خلاص جزاك الله አግኝተነዋል። አላህ ቢስሚላህ ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወመን ኢህተዳ ቢሁዳህ። ባቡል ሙጃሃዳ የሚለው ባብ ውስጥ ነን። ገጽ 72 በአዲሱ ኪታብ 102 ቁጥር አታሚን አና አቢ አብዲላህ የሚለው ነው አይደል? እሺ ማን ነው የሚቀራው? የቀደመ ነው።
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. عن أبي عبد الله حذيفة بن اليمان رضي الله عنه قال: صليت مع النبي صلى الله عليه وسلم ذات ليلة فافتتح البقرة فقلت: يركع عند المئة، ثم مضى فقلت: يصلي بها في ركعة فمضى فقلت: يركع بها، ثم افتتح النساء فقرأها، ثم افتتح آل عمران فقرأها يقرأ مترسلا، إذا مر بآية فيها تسبيح سبح، وإذا مر بسؤال سأل، وإذا مر بتعوذ تعوذ، ثم ركع فجعل يقول: سبحان ربي العظيم، فكان ركوعه نحوا من قيامه، ثم قال: سمع الله لمن حمده، ربنا لك الحمد، ثم قام طويلا قريبا مما ركع، ثم سجد فقال: سبحان ربي الأعلى، فكان سجوده قريبا من قيامه. رواه مسلم.
እንግዲህ ባቡል ሙጃሃዳ የሚለው የነቢዩ አለይሂ ሰላቱ ወሰላም ቁድዋ ምሳሌና ራእያነታቸው በሁሉም ነገር ነውና በግል ኢባዳቸው እንዴት እንደነበሩ የሚያሳዩ ሪዋያዎችን ነው እያቀረበልን ያለው ማለት ነው። እንግዲህ እንደሳቸው ስራ የሚበዛበት የለም። ለዓለም እንግዲህ አንድ ግለሰብ መሪ ተደርጎ በአላህ ተመርጦ ተሰይሞ ኡመቱ የሚል 24 ሰዓት አያርፉም። የተለያዩ እንግዲህ ስራዎች ተጠምደው ነው ያሉት ማለት ነው። ያ ሆኖ ደከመኝ ብለው ሌሊት ተኝተው አርፈው አይደለም የሚያድሩት። በግል ኢባዳ ደግሞ ማንም ሰው ያደርገው የማይችለውን ሁሉ ያደርጉ እንደነበረ የአንድ ቀን ትዝብትና ተሞክሮውን ነው ሁዘይፈቱ ብኑ ልየማን የሚያቀርብልን ማለት ነው። ሁዘይፋ ብኑ ልየማን የሚባሉ ሰውዬ ሳሂቡ ረሱል ሲር ረሱልላህ ይባላል። የነብዩ ልዩ ሚስጥር ቤት ነው በመባል የሚታወቅና ልዩ ቦታ የተሰጠው ሰው ነው። እና ከዕለታት አንድ ቀን ነብዩ አለይሂ ሰላቱ ወሰላም ሌሊት ያው ተሐጁድ ያበዛሉ፣ የሚተኙት ትንሽ ሰዓት ነው ማለትን ስለሰማሁኝ ይሄን ነገር እኔ ራሴ ማየት አለብኝ ብዬ ወሰንኩና ሄድኩኝ ይላል። እና እዛ ሄዶ ያየና ያጋጠመውን ነው አሁን የሚነግረን ማለት ነው። በግል ኢባዳ ምን ያህል ይባትሉና ይደክሙ እንደነበረ። አቡ አብድላህ ሁዘይፈተ ብኑ ልየማን የተባሉ ሰሃቢ ቃል ሰለይቱ ማዕ ነብይ ሰለላሁ ዐለይሂ ወሰለም ዛተ ለይለቲን፣ ከለታት አንድ ቀን ዛሬ የነብዩን ስግደት የተሐጁዳቸውን ይዘትና ሂደት ማየት አለብኝ አይነ ምስክር ሁኜ ብዬ ሄድኩና እሳቸው ጋር አደርኩኝ ይላል። ትንሽ ተኙና ወዲያውኑ ተነሱ። እዛ ተሐጁድ ሶላታቸውን ቆሙ ማለት ነው። በአዲ ቀን ማለት ነው፣ ረመዳን አይደለም። እና እንደሚያስረዝሙ በመሰረቱ ያው እናውቃለን፣ ግን እንደጠበቅኩት አይደለም ሊል ነው። ተነሱና ፋቲሃን ቀሩና በመጀመሪያው ረካ በቀራ ጀመሩ። ፈቁልቱ የርከው እንደልሚአቲ በቀራ ሱረቱል በቀራ ረዥም እንደሆነ ስለማቅ ያው 286 አያት አካባቢ ያላት ስለሆነች እንግዲህ እንደሚያስረዝሙ ጠብቄያለሁ። መጀመሪያውንም ግን በቀራን አልፈው ይሄዳሉ የሚል ጭራሽ ግምት አልነበረኝም ይላል። እያስረዘሙ ሲሄዱ የኔ እግር መርበትበት ጀመረ፣ ደከመኝ፣ መቁነጥነጥ ጀመርኩኝ። እንዳው ምንም ቢሆን ከ100 አያት በላይ አይሄዱ መቼም 100 እስከሚደርሱ በርቺ ነፍሴ እያልኩኝ ተጠነካከርኩኝ አለ። ያቺ 100 ስትመጣ ግን አልቆሙም፣ አልፈዋት ሄዱ፣ ወደ ሁለተኛው 100 ገቡ ማለት ነው። ፈፍተታል በቀረተ ፈቁልቱ የርከው ኢንደል ሚአቲ፣ መቼም የፈለገውን ቢያስረዝሙ በቀራን ያው በሁለት ወይ በሶስት ረካዓ ነው የሚጨርሱት መስሎኝ 100 ላይ እንደሚደርስ በጉጉት ጠብቅ ነበረ። ثم مضى ግን 100 ላይ ሲደርሱ አልፈው ሄዱ ቀጠሉ። فقلت يصلي بها في ركعة ከዛ ራሴን ለማጽናናት ምንም ቢሆን ያው በቀራን እንግዲህ በአንድ ረካዓ ሊጨርሱት ፈልገው ነው ምን አረጋለሁኝ ብዬ ተስፋ አድርጌ በአንድ ረካዓ እንደሚጨርሱት ቀጠልኩ አሁንም ይላል። ፈመዳ ፋቲሃ እሱ አልበቀራን ጨረሱና እኔ በጉጉት ጠብቀው የነበረው ነገር ቀርቶ እንደ አዲስ አዲሱ ሱራ አሊ ኢምራን ተጀመረ ማለት ነው። ወይም ሱረቱ ኒሳ ቅደም ተከተሉ አሁን ባለበት አልነበረም። ሱረቱ ኒሳ ቀጥሎ ቀሩ ማለት ነው። ፈቁልቱ የርካዑ ቢሃ እና ሁሉንም እንግዲህ 386ቱን አያት ሁሉ በአንድ ረካዓ ጨርሰው በዛ ላይ ይቆማሉ መስሎ ነበረ። እሳቸው ግን ያንን አላደረጉትም። ثم افتتح النساء በቀራን ጨረሱና በአንዱ ረካዓ እንደገና ወደ ሱረቱ ኒሳ ተሻገሩ ይላል። ፈቀረአሃ አሁን እየተለማመድኩት ሄድኩና ተስፋዬም ያው ደከመ። እንግዲህ የፈለገውን ያህል ቀጠል አለብኝ አልኩኝ ማለት ነው። ስለዚህ ሱረቱ ኒሳን ጨምረው በሁለቱ ሱራ አንድ ረካዓ ልንሰግድ ነው ማለት ነው ገመትኩኝ አለ። ፈቀረአሃ እሷንም ቀርተው አጠናቀቁ ሱረቱ ኒሳ ማለት ነው። ثم افتتح አሊ ዕምራን ቅደም ተከተሉ ተለወጠ እንጂ ያው አልቀረለትም። ቀጥለው እንደገና አሁንም በዚሁ ረካ አሊ ዕምራን ደግሞ ተጀመረ ይላል። ፈቀረአሃ እሷንም አጠናቀቁ። የቅረኡ ሙተረሲላ ሲህንን ሁሉ እንግዲህ ሶስት ረጃጅም ሱራ ሲቀሩ እንግዲህ ረጅም የሚቀራ ሰው ቀልጠፍ ቀልጠፍ እያለ ነው የሚቀራው። እንደዛ እንዳይመስላችሁ በጣም ቀስ ብለው መዳውን ሸዳውን ጉናውን ጠብቀው ነው የሚቀሩት አለ ዝግ ባለ መልኩ። ከዛም ላይ ደግሞ ኢዛ መረ ቢአየቲን ፊሃ ተስቢህ ተስቢህ የሚያመለክት አያት በሚመጣ ጊዜ ሱብሃንአላህ የሚል ዚክር ይጨምሩበታል በውስጡ ደግሞ ማለት ነው። ሶስት አራት ጊዜ ደግሞ ሱብሃንአላህ ሱብሃንአላህ ወቢሐምዲሂ የሚል ዚክር ደግሞ ይጨምራሉ በየጣልቃው ማለት ነው። ወኢዛ መረ ቢሱአሊን የዱዓ መልእክት ያለው ለምሳሌ ኢዛ ሰአለከ ዒባዲ አኒ ፈኢኒ ቀሪብ የሚለው አያት በሚመጣ ጊዜ ደግሞ ዱዓ ያደርጋሉ ራሳቸውን ለኡመታቸውም በሰፊው በመሐከል ማለት ነው። ወኢዛ መረ ቢተዓውዚን እንደገና ደግሞ የሸር ነገር በሚመጣና ተያዛ የሚያስፈልገው ቦታ ላይ ሲመጡ የአሽራሮቹን የኩፋሮቹን ነገር ሲያነሳ ከዛ አይነት ነገር አላህ ጠብቀኝ እያሉ ደግሞ ተአውዝ ያደርጋሉ። ዱዓው ደግሞ በየጣልቃ ይገባል የሁሉ ሱራ ተቀርቶ ማለት ነው። ثم ركع ይሄን ሁሉ ካደረጉ በኋላ እንግዲህ በመጨረሻ ወደ ሩኩዕ ወረዱ ማለት ነው። እነዚህ እንግዲህ ሶስቱ ሱራዎች ሲደመሩ ምን ይሆናሉ? ሱረቱ አልበቀራ 2 ጁዝ ከ3 ወረቃ ናት። አሁን እንደገና ማኢዳም አለህ ይሄ ቆርጦ ነው ያቀረበልን ማለት ነው። ከዛ ሱረቱ አሊ ዕምራንም 200 አያት ያላት ናት። አኒሳም እንደዛው ማኢዳ ሲጨመር ደግሞ ወደ 6 ጁዝ ሄደ ማለት ነው። 3 6 ጁዝ በስንት ረካ? በአንድ ረካ እኮ ነው። በሁለት ቢሆን ምንም አልነበረም። በአንድ ረካ 6 ጁዝ ተቀራ። ሁለት ረካ ለመስገድ 12 ጁዝ ያስፈልጋል ማለት ነው። ወይም ግፋ ቢያንስ 10 ጁዝ ያስፈልጋል። እንደዚህ ነበር የሚሰግዱት። ሱጁዱና ሩኩዑም እንደዛው ነው። ደግሞ አንድ ጊዜ ሩኩዕ ታረጉ ወገብ ስንት ተቅለብልቦ ነው የሚነሱት። ሱጁድ ላይ ደግሞ ጭንቅላት ውስጥ የሚዞር ድረስ ነበረ። ثم ركع فجعل يقول سبحان ربي العظيم። ሩኩዕ አደረጉና እንደተለመደው ዝም ብሎ ሩኩዕ ሳይሆን አሁንም ህልክ የሚያስፈጅ ሩኩዕ ነበር ወገብ እስከሚቅለበለብ ድረስ سبحان ربي العظيم የሚለውን እየደገሙ ቀጠሉበት ዝም ብለው። فكان ركوعه نحو من قيامه። የሚገርመው ባስ ይሄ ነው። በሩኩዕ ያሳለፍነው ጊዜ ተቂያሙ የሚተናነስ አይደለም፣ ወደዛው ይጠጋል። 6 ጁዝ ከተቀራበት ጊዜ ያነሰ አይደለም ሩኩዕ ላይ የቆየ ነው። ጊዜውስ እንዴት በቃ ነው እንግዲህ። ثم قال سمع الله لمن حمده። አሁንም እንደገና ያን ሁሉ እዳችንን ካየን በኋላ አይነሱ የለም ተነሳንና ሰሚዐ አላህ ተባለ ይላል። ረበና ወለከል ሐምድ አሉና አሁንም እንደገና ተርኩዕ ምላሽ የቆሙት ደግሞ ማአት ነው። ቃመ ጠዊለን በረጅሙ በቃ ረሱት እንደ ወደ ሩኩዕ ወደ ስጁድ መውረድን እስተምል ድረስ ቀሪበ ሚማ ረካዕ በሩኩዕ ላይ ያሳለፍነውን የሚቃረብ ያህል ተሩኩዕ ምላሽ ደግሞ ቁመን ቆየን ይላል።
አዝካር እያረጉ ማለት ነው። ثم سجد ከዛ ወደ መጀመሪያው ስጁድ ደረስን ማለት ነው። ከዚህ ሁሉ በኋላ فقال سبحان ربي الأعلى በስጁድ ላይ እንደደፍተው ደግሞ سبحان ربي الأعلى የሚለውን ዚክር መድገም ጀመሩ። فكان سجوده قريبا من قيامه በስጁድም ያሳለፍነው ቆይታ በቅያም ካሳለፍነው የሚያንስ አይመስለኝም፣ ያንኑ የሚያህል ነው በተደፍተን የቆየነው ይላል ማለት ነው። በዚህ መልክ እንግዲህ የመጀመሪያውን ረካዓ ነው በዝርዝር እንደዚህ ያቀረበልን። ሁለተኛው ረካዓ ሲመጣ ደግሞ ምናልባት የተወሰነ ቅናሴ ሊኖረው ይችላል፣ ግን ተቀራራቢ ነው የሚሆነው። በዚህ መልክ እንግዲህ ወትሮ የእሳቸው ሶላት አያድርስ ነው፣ ማነው እሳቸው ጋር የሚሰግደው እያሉ ሰማለሁኝ፣ ግን ያጋነኑት መስሎኝ እንደዚህ ይሆናል አልመሰለኝም ነበር። እኔ ራሴ ሄጄ ይህንን አይቻለሁኝ ብሎ ያወራል ማለት ነው። እና ፈካነ ስጁዱ ቀሪበን ሚን ቂያሚሂ በስጁድና በሩኩ ያሳለፉት ራሱ በቂያም ያሳለፍነውን ጊዜ የሚቃረብ ነው ሲል እንግዲህ ይሄ ቢያንስ 10 ጁዝ ያላነሰ ተቀርቷል ማለት ነው በሁለት ረካ። እዛው ላይ ስጁዱና ሩኩ ሲጨመርበት ተዛ ተነስቶ ጊዜውም አይበቃም። ምናልባት ቀጥሎ ወትር ከመስገድ በስተቀር ሌላ የሚያሰግድ ጊዜ አይተርፋቸውም ማለት ነው። እንደዚህ ነበር። ይሄ እንግዲህ የአንድ ቀን የሁለት ቀን አይደለም፣ በየዕለቱ እንደዚህ ነው። ድንገት ካመማቸው ልዩ ነገር ድካም ካጋጠማቸው ሊቀንሱ ይችላሉ። ግን ሁል ጊዜም የዕለት ተዕለት ስራቸው ነው ይሄ ማለት ነው። እና አይሻ ባጭሩ እንደገለጡት ካነ የቆሙ ላይ ሐታ ተተወረመ ቀደማ እግራቸው ጫማ እስተሚያብጥ ድረስ የሚለው ለዚህ ነው ማለት ነው። አይሻ ባጭር አስቀመጡት። ምን ያህል እንደሚቆሙ ምን ያህል በርኮ እንደሚቆዩ አልዘረዘሩም። የመቆማቸው ብዛት እግራቸው ያብጥ ነበረ። እግር የሚያብጠው እንግዲህ አንድ ሰው በጣም መቆም ሲያበዛ ነው። ለምሳሌ በአውቶቡስ ስትሄዱ መካ ስትሄዱ አይታችሁ ከሆነ እግር ያብጣል፣ ተንጠልጥሎ ያው ደሙ ወደ ታች እንትን ስለሚረጋ ማለት ነው። የዛ አይነት እንግዲህ በየቀኑ እግራቸው እስከሚያብጥ ብለው ገልጠውት ነበረ። ሁዘይፋ ደግሞ በዝርዝር እንቅስቃሴውን በቂያም ላይ ስንት እንዳሳለፉ፣ ሩኩዕ ላይ፣ ስጁድ ላይ የአንድን ረካ ናሙና ሰጠን ማለት ነው። በዛ መልክ ስንት እንደሰገዱ አልተናገረም። ሁለት ረካ አራት ሰግደው ከሆነ ያው ፈጅር ነው የሚገላግላቸው ማለት ነው። የዛ አይነት እንግዲህ ትግል ያረጉ ነበረ ማለት ነው። ይህ አይነት እንግዲህ ሱብሃንአላህ ያው አላህ ምሬሃለሁ እያላቸው ምንም የሚያስፈራቸው የሚያሰጋቸው ነገር እንደሌለ፣ ቀን ደግሞ ቀንተኛለሁ እንዳይሉ እንደኛ የቀኑ ስራ ደግሞ የባሰ ነው። ቁም الليل إلا قليلا نصفه أو انقص منه أو زد عليه ورتل القرآن ترتيلا እንዳለው በሙዘሚል ላይ የቀኑ መስኡልያ ደግሞ ከባድ ነው፣ ኡመትን በማስተናገር ላይ ነውና ማለት ነው። በዚህ መልክ ነው ህይወታቸው በሙሉ ያለፈው ማለት ነው። እና ይሄን አይነት እንግዲህ ኢጅቲሃድ የሚያደርጉ ሰውዬ ምን አይነት መሪ ምን አይነት ምሳሌና አርአያ እንደነበሩ ያሳያል ማለት ነው። እንግዲህ በቃል ብቻ ሳይሆን እንደኛ በተግባርም ማንም ሊወዳደራቸው የማይችል አንድ ቀን እንኳን ለሙከራ የመጣው ሰው አያርመኝም ብሎ የሚሄድበት ሁኔታ ነው። እሳቸው ግን የሁል ጊዜ የዕለት ተዕለት ስራቸው ነው ማለት ነው። አልዓሽር
عن ابن مسعود رضي الله عنه قال: صليت مع النبي صلى الله عليه وسلم ليلة فأطال القيام حتى هممت بأمر سوء. قيل: وما هممت به؟ قال: هممت أن أجلس وأدعه. متفق عليه.
ተቀዳድሞ ነው የኔ አነስ ይላል። አነስ የሚል ቀጥሎ ይመጣል። አንተ ቅደም ተከተሉ ተለያይቷል ማለት ነው። ጥሩ። አብዱላህ ብን መስዑድ ረዲየላሁ ዐንሁ እነሆ በበኩላቸው ሞክረዋል ማለት ነው እንደ ሁዘይፋ። እኔም ነብዩ ሌሊት ሶላት ያረዝማሉ ማለትን ስለሰማሁኝ አንድ ቀን ማየት አለብኝ ብዬ ሄድኩኝ ይላል። እና ሲጀምሩ አብሬ ጀመርኩኝ። ቃለ እንግዲህ ኢብኑ መስዑድ እንደ ኢብኑ ሁዘይፋ ሰፋ አድርጎ መግለጥ አልፈለገም፣ ባጭሩ ጥቅል አድርጎ አስቀመጠው ማለት ነው። እና ቃለ ነብዩ ሰለላሁ ዐለይሂ ወሰለም ቃለ የት አለ عن ابن مسعود ነው صليت مع النبي ليلة فأطال القيام አለ። መቆምን በጣም አስረዘሙ። ምን ያህል አስረዘሙ? ሁዘይፋ ገለጸው ማለት ነው። አልበቀራን ጨረሱ፣ ኒሳን ጨረሱ፣ አሊ ኢምራንን ጨረሱ፣ በዛኛው ሪዋያ አልማኢዳንም ጨምሮ ብሎ ነበረ። የሩኩዑና የሱጁድም ከዛው ያነሰ አይደለም።
ይሄኛው ግን ዝርዝር ውስጥ መግባት አልፈለገምና እኔም በበኩሌ አንድ ቀን ሙክሬ ነበርና አያድርስ ነው ሲያቀብጠኝ ሂጄ በቃ አንገሸገሸኝ አለ። ብቻ እኔ መቆም አልቻልኩም፣ ሰውነቴ ተብረከረከ፣ መጥፎ ነገር ማሰብ ጀመርኩኝ አለ። ምን ፈረደብኝና ነው ዛሬ የመጣሁት እያልኩኝ ራሴን መውቀስ ጀመርኩኝ። ምንድነው አሰብኩ መጥፎ የምትለው ሲሉት ቀድ ሀመምተ ቢ ምንድነው ያሰብከው ሲላቸው ሀመምቱ አን አጅሊሰ ወአዳሁ በምን እዲያዬ ነው እኔ እንደዚህ ተገትሬ የማድረው ትሻቸው ቁጭ ማለት አለብኝ የሚል ወስዋስ መጣብኝ አለ። ግን ተቅዋው አይፈቅድለትም። የአላህ መልእክተኛ ቁመው እኔ ደከመኝ ብዬ እቀመጣለሁ የሚለው ደግሞ እንትን አለኝና ጥርሴን ነክሼ እንደምንም ተወጣኋት ብቻ ሁለቷን ረካ። እና እንግዲህ አላህስ ምን ይለኛል? እሳቸው ወንጀል የለባቸው ሊየግፊረ ለከ አላሁ ማ ተቀደመ ሚን ዘንቢከ ወማ ተአኸረ እያላቸው ያን ያህል ቆመው እየተጨነቁ እኔ አንድ ረካ እና ሁለት ረካ መጨረስ አቅቶኝ ቁጭ ብል አላህ እንዴት ያየኛል ብዬ በጭንቅ ብቻ ተወጣኋት እንደምንም ይላል። እና ትቻቸው ቁጭ መቀመጥ ነበረብኝ፣ ግን አላህን ፈራሁኝ እሳቸውን ትቶ መቀመጡን በሚል አስቀመጠው እሱ ደግሞ ማለት ነው። ወአንድ አልአሽር
عن أنس رضي الله عنه عن رسول الله صلى الله عليه وسلم قال: يتبع الميت ثلاثة: أهله وماله وعمله، فيرجع اثنان ويبقى واحد، يرجع أهله وماله ويبقى عمله. متفق عليه.
አነስ ብኑ ማሊክ ደግሞ በበኩላቸው እንደሚያወሩት ምን አሉ? አን ረሱልላህ ሰለላሁ ዐለይሂ ወሰለም ቃል የትበዑል መይተ ተላታ፣ አንድ ሰው በሚሞትበት ጊዜ ሶስት አጃቢዎች ይከተሉታል አሉ ወደ መቃብር ሲሄድ። እነማን ናቸው ሶስት አጃቢዎች? አህሉሁ አንደኛ ቤተሰብ፣ ያው ወደ ዘመድ ተጠራርቶ እየተንጫጫ ይሸኛል ማለት ነው። ወማሉሁ ሁለተኛ ገንዘቡ፣ እንግዲህ ኢማራው ምኑ ያው የተለያየ ጎረቤቱ፣ ወዳጁ፣ ተጠቃሚው ይመጣል፣ ሰያራውም ይንቀሳቀሳል ማለት ነው። ወአመሉሁ እንደገና ስራው መጥፎም ሆነ በጎ ሲሰራው የነበረው ስራው ያው መዝገቡ ተይዞለታልና እሱም እኛ ባናየውም ተከትሎት ይሄዳል ማለት ነው። ከዛ መቃብር ተሰው አንድ አፍታ ተውካክተውና ተንጫጭተው ፈየርጅዑ እትናኒ ታጃቢዎቹ ሁለቱ ክፍል ይመለሳል። ወየብቃ ዋሂድ አንዱ ብቻ ከሱ ጋር ይቀራል አሉና አለ። እነማን ናቸው የሚመለሱት? ማን ነው የሚቀረው? የርጅዑ አህሉሁ ወማሉሁ። እዛ መቃብር አፈር ታለበሱት በኋላ የፈለገውን ያህል የሚወዳቸው የሚወዱት ቢሆኑም ቤተሰቦች ተስፋቸውን ቆርጠው ወደ ቤታቸው ይመለሳሉ። ገንዘቡም እንደዛው ተጭኖበት የሄደው መኪናው ምኑ እየተንጋጋ ወደ ቤት ይመለሳል ማለት ነው። ወየብቃ አመሉሁ ስራ ብቻ እዛ እሱ ጋር ትቀራለች። የሰራት ስራ መዝገቧ እዛው አለች ማለት ነው። ስለዚህ አንተ የትኛውን ነው ትኩረት ሰጥተህ ልትሰራ የሚገባው ሙጃሃዳ ማድረግ ያለብህ? አሁን በተጨባጭ እንግዲህ እኛ የምንደክመው ህይወታችንን ሙሉ የምንሰጠው ለቤተሰብና ለገንዘባችን ነው። ለኢባዳ ግን ሲመች ነው አንዳንድ ጊዜ አልፎ አልፎ ማለት ነው። ማን ነው የሚያዋጣህ? እዛ ጭንቅ ቦታ ላይ አብሮህ የሚቀረው ስራህ ነው፣ ኸይረ ስራህ። ቤተሰብ፣ ሚስት፣ ልጆች አንድ ቀን እንኳን የተወሰነች እንኳን ደቂቃ ቁጭ ብለን እናስቲ እንየው አይሉም። ቶሎ ነው ወደ ቤታቸው የሚመለሱት ማለት ነው። ያቺ ስራህ ግን መልካም ስራ ካለች አብራ ትገባለች፣ ከጎን ትቀመጣለች። ለዛ ነው የሰው ልጅ አቂል ያለው ሰው መትጋት ያለበት ወይስ ለመከራ አጋፍጠው ወሩረው ለሚሄዱት ይላል ማለት ነው። ቤተሰቦች ልጆች የፈለገውን ያህል ቢወዱህ ቶሎ አውጡልን ነው የሚሉት። አንድ ቀን እንኳን እንዲያድር አይፈልጉም። እዛ እሱ ታልወጣላቸው ራህ አያገኙምና ማለት ነው። ቶሎ ወርውረውት እነሱ ወደ ቤታቸው፣ ወደ ንብረታቸው፣ ወደ ጸጋቸው ነው። እሱ ግን ምን እንዲያጋጥመው አያውቁም፣ ጉዳያቸውም አይደለም። አንዴ የሞቱ በቃ ተቀበረ አለቀ ነው። ስለዚህ በዛ ጊዜ አብሮህ የሚቆመው ልክ እንደ ሰው ሆኖ ተሰውሮ ጥሩ ስራ ካለህ አብሽርን ያለሁህ ይልሃል ከጎንህ ቁጭ ብሎ ማለት ነው። መጥፎም ከሆነ ደግሞ በመጥፎነቱ እንደዛው እዛው አይከፎ የከፋ አስቀያሚ የገማ ሰው ሆኖ እኔ ስራ ነኝ ብሎ ይዝሃል ማለት ነው። የርጅዑ አህሉ ወማሉሁ ቤተሰቡና ንብረቱ ይመለሳል። ወየብቃ አመሉሁ ስራው ግን እሱ ጋር ይቀራል። ስለዚህ ይህንን ካወቀ አንድ ሙእሚን የሆነ ሰው በዛ ጭንቅ ቦታ ላይ አብሮት የሚቀረው ነው ትኩረትና ክብደት መስጠት ያለበት መድከም ያለበት ለዛ ነው። ለነዚህ ግን ወዲያው ተንጋግተው ለሚመለሱ ለመከራ አጋልጠውህ ለሚመለሱት ብዙ መጨነቅ አልነበረብህም ብታውቅ ኑሮ ማለት ነው።
እሺ الحادي عشر
عن ابن مسعود رضي الله عنه قال: قال النبي صلى الله عليه وسلم: الجنة أقرب إلى أحدكم من شراك نعله والنار مثل ذلك. رواه البخاري.
አብዱላህ ብን መስዑድ አሁንም እንደሚሉት ረዲየላሁ ዐንሁ ቃል قال النبي صلى الله عليه وآله وسلم الجنة أقرب إلى أحدكم من شراك نعله ጀነት እያንዳንዳችሁ ዘንዳ ባታውትም ተጫማ ማሰሪያችሁ የቀረበች ናት አሉ። ወናሩ የጀሃነም እሳትም مثل ذلك እንደዛው የጫማ ማሰሪያ ያህል ቅርብ ናት አሉ። እንግዲህ ሙጃሃዳ ነው ሁሉም የሚወስነው ማለት ነው። አንድ ሰው እንግዲህ በኢባዳው የሚተጋ ከሆነ በኢባዳ በበረታ ቁጥር ወደ ጀነት በር የበለጠ እየቀረብክ ነው ማለት ነው። ልክ ስትሞት ሩህህ ወደ ጀነት ነው የምትሄደው፣ ወደ ቦታዋን ታያለች። አካልህ ያው መቃብር ውስጥ ቢቆይም ማለት ነው። እና ስራ እድልን ይወስናል ማለት ነው። በኸይር ስራ በተጋህ ቁጥር ወደ ጀነት እየቀረብክ ነው የምትሄደው፣ እርምጃ እየተፋጠነ ይሄዳል ማለት ነው። በመጥፎ ስራ ከሆነ ደግሞ ያድርስና ወደ ጀሃነም እንደዛው ቅርብ ነህ ማለት ነው። ስለዚህ በየትኛው ነው ሚና እንቅስቃሴ ጎልቶ የሚታየው? እስቲዮ ለጀነት የሚያበቁ ስራዎች ላይ ከሆነ አብዛኛው ጊዜህንና ጉልበትህን የምታሳልፈው አንተ ሙወፈቅ ነህ፣ አላህ የወደደህ ሰው ነህ፣ ሞትም አትፍራ፣ ወደ ጥሩ ቦታ ነውና የምትሄደው ማለት ነው። በመጥፎ ስራ ላይ ተጠምደህ ከሆነ ደግሞ አንተ ወደ ጀሃነም እየሮጥክ ነው ማለት ነው። ስለዚህ አሁን ቆም ብለህ አስብ፣ አስተውል። ያ ጉዞህ ጥሩ አይደለምና በቀላሉ አንድ እርምጃ ቀርቶ ሊደርስ ይችላል። ሳታስበው ጀሃነም ለመግባት አንድ እርምጃ ሁለት እርምጃ የቀረው ይኖራል። በየቀኑ ጀሃነም የሚያስገባ ስራ የሚሰሩ አሉ ያለማቋረጥ። ስለዚህ በየትኛው መስክ ነው እየሮጥክ ያለኸው፣ ወደ የትኛው እየቀረብክ ወደ የትኛው እየራቅክ ነው ያለኸው ማለትን ራስህን መጠየቅ አለብህ። ይሄ ሁለት ሌላ ሀገር የለም እንግዲህ ኢማል ጀና ወኢማ ጀሃነም፣ ፈሪቁን ፊል ጀና ወፈሪቁን ፊስ ሰዒር፣ ሶስተኛ ሀገር የለም። በምናደርገው እንቅስቃሴ እንግዲህ ስራችንን ራሱ ብናስተውል ቀን በቀን የዋልንበትን ነገር ማታ መኝታችን ላይ ቁጭ ስንል ልንተኛ ስንል ዛሬ ምን ኸይር ሰራሁኝ ብለን ራሳችንን ብንጠይቅ፣ ዛሬ ደግሞ ምን ሸር ሰራሁኝ ብለን ብንጠይቅ በቀጥታ እናውቀዋለን ማለት ነው ሪፖርቱን። እና የተናገርካቸው ነገሮች ልትረሳቸው ትችላለህ። ያስታወስካቸውን እንኳን ብታስታውስ ዛሬ ፈራኢድን ምን ያህል አሟልቻለሁኝ፣ ቢያንስ በፈራኢድ ደረጃ ፈራኢድ ምንም አላመለጠኝም፣ አምስት ወቅት ሶላት በጀማዓ ሰግጃለሁኝ ታልክ ጥሩ ውጤት ነው ያስመዘገብከው ማለት ነው። እንደገና ደግሞ በአዝካር ደረጃስ ዛሬ ቁርአን ቀርቻለሁኝ ወይስ አዝካረ ሶላት አድርጌያለሁ አጋድያለሁ የሚለውን ብትጠይቅ ውጤቱን ታገኛለህ ማለት ነው። ዛሬ ደግሞ ሶደቃ ሰጥቻለሁ አንድ ሪያል እንኳን ቢሆን የሚለውን ብትጠይቅም መልሱን ታገኛለህ ማለት ነው። በተቃራኒው ደግሞ ዛሬ ምን ያህል ሰው አምቻለሁኝ፣ ዛሬ ምን ያህል ዋሽቻለሁኝ፣ ዛሬ ምን ያህል አታልያለሁኝ የሚለውን ደግሞ ፋይል ብትከፍትም እንደዛ ታገኘዋለህ ማለት ነው። እነዚህ ነገሮች እንግዲህ እኛ ሳናቃቸው ቅርብ ናቸው። በየቀኑ ራሱ ወይ ወደ ጀነት እየቀረብን ነው ወይ ወደ ጀሃነም እየገሰገስን ነውና ሁለቱም ሀገሮች ለእናንተ ቅርብ ናቸው። ሰው የመረጠውን በቀላሉ ሊገባበት ይችላል በሚያደርገው እንቅስቃሴ ማለት ነው። ይህንን ተገንዝቦ እንግዲህ ህይወቱን የሚመራ ሰው ሙጃሃዳው በምን እንደሆነ ያውቃል ማለት ነው። አብዛኛውን ጉልበቱን አብዛኛውን ጊዜውን በምን ማሳለፍ እንዳለበት ከዚህ ተነስቶ መወሰን ይችላል ማለት ነው። ግን እኛ ሁል ጊዜ ብዙ እንኖራለን ገና እንከብራለን የሚለውን ብቻ አንግበን በከንቱ ተስፋ ጊዜው አልቆ ሊሆን ይችላል ሳናቀው 80 ዓመት እንመኛለን፣ 8 ቀን ቀርቶ ይሆናል። ያን ነገር እንግዲህ ለዛኛው ምኞታችንም ሳንደርስ እዚህም ደግሞ ሳንጠቀም ሁለቱንም እናጣለን ማለት ነው። ለዛ ለቀሪ አገሩ የሚሰራ የሚተጋ ሰው ግን ይቺ ሀገር ብታመልጠው እዚህ ላይ ምቾት ባያገኝ እዛኛው ዘላለሙ ሀገር ላይ ቦታ ይዟል ማለት ነው። ያ ምንም ችግር የለበትም። ስለዚህ ሁለቱንም ያጣ ላለመሆን ሁልጊዜ ራስን መገምገም፣ ስተትን ማረም ልማዳችን ሊሆን ይገባል ማለት ነው። እሺ
عن أبي فراس ربيعة بن كعب الأسلمي خادم رسول الله صلى الله عليه وسلم ومن أهل الصفة رضي الله عنه قال: كنت أبيت مع رسول الله صلى الله عليه وسلم فآتيه بوضوئه وحاجته، فقال: سلني. فقلت: أسألك مرافقتك في الجنة. فقال: أو غير ذلك؟ قلت: هو ذاك.
قال: فأعني على نفسك بكثرة السجود.
አላሁ አክበር ሱብሃንአላህ። የሰሃቦች ሂማ ሞራላቸው ምን ያህል እንደነበረ የሚያሳይ ነው ባጭሩ ይሄ። እና አቡ ፊራስ የተባለው ረቢዓት ብኑ ከዕብ አስለሚ ይባላል። ከነብዩ አገልጋዮች አንዱ ነበረ ይላል። ኻዲም ረሱልላህ ሰለላሁ ዐለይሂ ወሰለም ማለቱ ባጭሩ ለማስታወቅ ነው፣ ያልተለመደ ስም ስለሆነ አቡ ፊራስ የሚባል ረቢዓት ብኑ ከዕብ የሚባል ስም ብዙ ጊዜ በጆሮአችን አይደርስም። እንደዚህ የማይታወቁ ሰሃቦች በሚመጡ ጊዜ ጠቆም ያደርጋል ማንነቱን ሰሃቢነቱን ለማረጋገጥ ኻዲሚ ረሱልላህ አለው። ኻዲሙ ረሱልላህ ሲባሉ እና አነስ ብኑ ማሊክ እና ኢብኑ መስዑድ ናቸው ትዝ የሚሉ እነ ቢላል። ያ ብቻ አይደለም፣ እሱም በበኩሉ የነብዩ የቅርብ አገልጋይ ተላላኪ ነበረና የታላቅ ሰሃቢ እንደሆነ ጠቆመን ማለት ነው። እና ወሚን አህሊ ሱፋ አለ እንደገና ለዲኑ ደግሞ ያለው ትጋት ምን ያህል እንደሆነ ለመጠቆም ተአለ ሱፋም አባል ነበር አለ። አለ ሱፋ ማለት ምንድነው? ተመካ ተሰደው ሄደው ለዲናቸው ብለው እዛ መዲና መጠለያ አጥተው ዘመድ የላቸው ንብረት የላቸው ትንሽ እንኳን ደሳሳ ጎጆ መቀለስ አቅቷቸው ዳስ ተሰርቶላቸው እንጨት እንደዚህ ባላ ተተክሎ ተላይ ተምር ቅጠል ተረብርቦበት እዛ ስር የሚተኙና የሚያድሩ ነበሩ ማለት ነው። እቤ አገራቸው ግን ባለ ንብረት ባለቤት የነበሩ ሰዎች ሁሉ ነገር ይቅርብን ብለው ለዲናቸው እዛ ሄደው እም ብለው ሜዳ ላይ የሚያድሩ ሰዎች ነበሩ። ከነዛ አንዱ ነው እና እንደና አቡ ሁረይራ ማለት ነው። አቡ ሁረይራም የዛ አባል ነበሩ። እና ይሄ ሰውዬ ምን አለ? ቃል ኩንቱ አቢቱ ማዕ ረሱልላህ ሰለላሁ ያ ሁሉ ችግር እየወረደበት አይሰማውም። የሚጨነቀው ለአኺራ ነው፣ እሱም በጓደኞቹ ማለት ነው። ነገ አላህ ምን ይለኛል ምን ያረገኛል የሚለው እንጂ ተቸገርን፣ ተራብን፣ በረደን፣ ሞቀን የሚባል ለነሱ ጉዳያቸው አይደለም ማለት ነው። ስለዚህ ነብዩ ጋር አለይሂ ሰላቱ ወሰላም ኋላ እንግዲህ ለሳቸው በጣም ቅርብ ሆነና እንደ ልጅ አገልጋይ ተላላኪ ሆነ። እሳቸው ጋር በቅርብ አድራለሁኝ፣ ሌሊት አንድ ነገር እንኳን ትዝ ካላቸው የሚያዙ ሰው ያጣሉ በማለት በቅርብ ይጠብቃቸዋል ማለት ነው። እና በቅን በጣም ያገለግል ነበር ከልቡ። ምናልባት ነብዩ ተጠሩኝ እንቅልፍ ወስዶ ወይ ሳላቸው ቀራለሁ እያለ እንቅልፍ እንኳን መተኛት ራሱን ይከለክል ነበር። ፋአቲ ቡዱኢ ወሐጀቲ እሳቸው ትንሽ ይተኙና ወዲያውኑ ያው ሲዋካቸውን ውሃ ውዶ ማድረጊያቸውን አዘጋጅቼ በተጠንቀቅ እጠብቃለሁኝ። ልክ ሲነሱ ሲሉ የሚፈልጉትን ነገር አውቃለሁ፣ ወዲያው አቀርብላቸዋለሁ አለ። በዚህ መልክ እንግዲህ የብዙ ጊዜ ያገለገላቸው ታጠበቁት ካሰቡት በላይ አስደሰታቸው። እንግዲህ የራሱ ልጅ ወይም የራሱ እንኳን የግል ባሪያ ቢሆን እንደዚህ በቅን አያገለግልም ሰው፣ ኧረ ደከመኝ ምናምን ይላል። እሱ ግን አንድን ነገር አትጎለውም። በእሳቸው በተነሱ ጊዜ ጃሂዝ ሆኖ ነው የሚያገኙት በሁሉ ነገር ማለት ነው። ያኔ የነብዩ አለይሂ ሰላቱ ወሰላም የሰው ውለታ በጣም ይከብዳቸዋል። ባሪያ አይደለም ይሄ ሰውዬ፣ ራሱን በግሉ ብቻ የነብዩ አገልጋይ መሆን አለብኝ ብሎ አሳምኗል። ተባሪያ በላይ ነው የሚያገለግለው ማለት ነው። እሳቸው ደግሞ ተሰማቸው፣ ይሄ ሰውዬ እኮ እንደኛው ነፃ ሰው ነው፣ ለምንድን ነው እኔም በማገልገል ላይ እንደዚህ የሚጠመደው? አይደክመውም እንዴ? አይተኛም እንዴ? እያሉ ይጨነቁ ጀመረ ማለት ነው። ለምን አልተኛም ሲል ተኝቼ እኮ ነው ተነሳሁኝ አሁን ይላቸዋል ማለት ነው። ያነ ውለታ ሲበዛባቸው የሰው ውለታ ዝም ብሎ ጀዛከላህ በማለት አያልፉም። የአላህ ነብይ አለይሂ ሰላቱ ወሰላም በተወሰነ ደረጃ አንድ ሰው ውለታ ታበዛ ምላሽ ይሰጣሉ፣ እሱን ለማስደሰት ይሞክራሉ ማለት ነው። አሁን እሱ ከዱንያ ህይወት የራቀ ሰው ነው። ስለ ምግብ ጉዳዩ አይደለም፣ ስለ መጠጥ ጉዳዩ አይደለም። ያን ነገር ቢሰጡት ደግሞ አሰቡ ብሎ እሳቸውም ኑሯቸውን ያውቃልና እንትን ይላሉና ምን ላድርግልህ አሉት። አንድ ቀን አንተ እኮ በጣም እኔን እንደው እያሳቀከኝ ነው፣ የምትሰራው ስራ ሁሉ እያስደነገጠኝ ነው ያለው በማለት ምናልባት ኑሮውን እያዩ ነው ያሉት። እንዲያው ርቦኛልና አንድ ቀን እንኳን የምጎርስባት አንድ ሳንቲም ወይም ልብስ የለኝምና በርዶኛል ብሎ ተራ ነገር እንዲጠይቅ ነው እሳቸው የሚጠይቁት ማለት ነው። ምን ላድርግልህ እስቲ የሚብስብህን ነገር ንገረኝና አንድ ነገር ላድርግልህ አሉኛል። አንድ ቀን ይችን ቀን ደግሞ በጉጉት ይጠብቃል። ምክንያቱም እሳቸው ሁል ጊዜ ሰውን ዝም ብለው አንድ ቀን ይጠይቁኛል ማለትን ያውቅ ነበር። ይችን ወርቃማ ጊዜ ነው እንግዲህ የሚጠብቀው ያለውና ምን ላድርግልህ ብለው ሲጠይቁኝ ምንድነው መጠየቅ ያለብኝ የሚለውን ራሱን አዘጋጅቷል። እንደኛ ልክስክስ ሰው ቢሆን ያልሆነ ነገር ጠይቆ ይፈሽል ነበር። ግን ሰውየው ከሌላ ሰው ተጠይቃ የማትገኝ ነገር ነው የሚያዘጋጅላቸው ማለት ነው። ስለዚህ فقلت فقال سلني አሉኛል። አቡ ፊራስ سلني ما تريد፣ እስቲ የምፈልገው ነገር ካለ ጠይቀኝ፣ እንደው አንተ እኮ ብዙ ለፋ በኔ ነገር፣ አንድ ነገር እኮ እንደ ሀዲያ የምፈልገው ነገር ካለ አላደርግልህ እፈልጋለሁኝ አሉ። ያኔ ቀናው በጧት አልኩና فقلت أسألك مرافقتك في الجنة አላ ጎበዝ፣ ይህችንማ ታሉኝ ጀነትም እንዳልለይ ሰው ጋር ፈልጋለሁኝ፣ ይህች ናት ጥያቄ አለ በቀላሉ። ምክንያቱም በጣም እወደዎታለሁኝ፣ አንድ ቀንም ተሰው መለየት አልፈልግም። በዱንያ ህይወት እስካለ ድረስ ተላለመለየት ወስኛለሁኝ። አላህ ያለው እንግዲህ አላውቅም እንጂ በአኺራ ግን የፈለገው እንኳን ሙእሚንና ተቅይ በሆንም እንኳ የሰውና የኔ ደረጃ መቼም እኩል አይሆንም። ሰው في الفردوس الأعلى ወሲላ የሚባል ጀነት ነው ለሳቸው የተዘጋጀው። ነብዮች እንኳን ሌሎች አይወዳደሯቸውም። እኔ ተራ ሰው ነኝ። ከእርሰው ተለይቼ ጀነትስ ብገባ ምን ደስ ሊለኝ እና ያቺ ላይ እንዳንለያይ ይፈላለሁና እንደው በሰው ቀረብ ባለች ቦታ ላይ እንዲመደብ ጌታን እንደው ይቻል ከሆነ ቢጠይቁልኝ አይልም። እሳቸው ስሙኒ እንዲጠይቅ ነው ዱብዳ ሆነባቸው፣ ያልጠበቁት ነገር ማለት ደነገጡ። በዚህ ደረጃ ያስባል ብለው አላሰቡም ማለት ነው። ሙራፈቀተከ ፊል ጀና፣ እኔ በዱንያ ብቻ ሳይሆን ጉርብትናዋን የምፈልገው በአኺራም ነውና ጀነት የተለየ ቦታ ላይ ሰው ሆነው እኔ ዝቅተኛ ቦታ ሆኜ እንዲርቅ አልፈልግምና በሰው ቀረቤታ ቦታ እንዲያገኝ እፈልጋለሁኝ። ይህችን ከጌታ አስፈቅዱ ነው ነገሩ። ፈቃለ አው ገይረ ዛሊክ አሉ። ያልጠበቁት ነገር ስለሆነ አይ ከዚህ ሌላ ጥያቄ ካለህ ብዬ ነው አሉ። ይቺ የሚጠየቀው እሳቸው ሳይሆን ባለቤቱ አለ። እኔ ስለዚህ ምን አልኩ? ምናልባት አንድ ድሪቶ ወይም አንዲት ከነቲራ ፈልገህ ብዬ ነው እንጂ እንዲህ አይነት ከባድ ነገር ወደ እኔ ታመጣለህ እንዴ? በእኔ አቅም የሆነ ሌላ ጥያቄ ነው የምጠብቀው ይሉታል። ቁልቱ ሁወ ዛከ፣ እንግዲህ ጠይቀኝ ብለውኛል፣ ጠይቄያለሁኝ፣ አንላቀቅም አላቸው። ይሄን ነው ገባሁበት ገብተው ይችን ማስወሰን አለብህ። ተዚህ ሌላ ሀጃ የለኝም። ምክንያቱም ችግሩ እንዳለ ነው። ዱንያ እኔ ችግሬ አይደለም አለ። የፈለኩትን ያህል እኖራለሁ። ምንድነው አንድ ቀን እሞታለሁ፣ እገላገላለሁ። እኔ የምታሳስበኝ ያቺ ቦታ ናትና ራስዎት ያላልዎትን ጠይቀኝ ብለዋል። ጠይቀኝ ካሉ ደግሞ ጠይቄያለሁ፣ ጥያቄ ይቺ መፈጸም አለባት ይላቸዋል ማለት ነው። ምን ይበሉ ተወረጡ ማለት ነው። እንግዲህ ቁልቱ ሁወ ዛከ፣ ይሄ ነው ጥያቄው፣ ሌላ ጥያቄ የለኝም ስላቸው ቃለ فأعني على نفسك بكثرة السجود አሉ። እንግዲህ እንደፈረደብኝ ምን አደርጋለሁ? አንተም ተባበረኝ፣ እኔም ጌታዬን ይሄ ነገር እንዲሳካ ጠይቃለሁኝ። ጥያቄ ተቀባይነት እንዲያገኝ አንተ መስመሩን ያዝ አሉታ። አብሽር አላሉም፣ እንዲያገሬ ጀዝባ ማለት ነው። እኛን እየከደምኩ ምን አለብህ ነበር የሚለው ጎበዙ ይሆን ነው። እሳቸው ግን ገና ምናልባት ቤት ናቸው በዚህ ጉዳይ እና ምን አሉት? فأعني على نفسك፣ ደረጃ ከፍ እንዲል በጀነት ወደኛ እንድትጠጋ ከፈለክ ያንተ ትብብር ይፈለጋል አሉት። ምንድነው? بكثرة السجود፣ በቻልከው ያህል ሌትም ቀንም ሱጁድ አብዛ። ሱጁድ ባደረክ ቁጥር በሌላው ሪዋያ እንዳብራራው كلما سجدت لربك رفعك الله درجة አሉ። አንተ ግንባርክን አፈር ላይ በደፋ ቁጥር አላህ ደግሞ ደረጃህን እያሳደገው ነው የሚሄደው። ያ ነገር እየጨመረ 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 ሲሄድ እኔም ደግሞ ሸፋአውን እጠይቃለሁኝ፣ መጠየቅ የሚከለክለኝ የለም። አይ እሱማ ባትለውም እኮ ጎበዝ ነው ይሄን ያህል ረሲድ ያለው ይልና ይቀበለኛል። በዚህ እንተባበር አሉ። አንተም ሶላት በማብዛት እኔም ደግሞ ጌታዬ እኔ ያው ቀላል ነገር መስሎኝ በገዛ እጄ ተወርጫለሁኝ፣ ጠይቀኝ ብዬ አታሳፍረኝ ብዬ ለምናለሁኝ። እንደዚህ ተባብረን ምናልባት ሊሳካ ይችላል በማለት መልስ ሰጡኝ ይላል። ይሄ እንግዲህ ምን ያህል የሰሃቦች አዝምና ጀዝማቸው ሂማቸው ምን ያህል የላቀ እንደነበረ። ስለዚህ ስለ ዱንያ ጉዳይ እነሱ ከሚኖሩት በታይ ኑሮ የለም፣ መጠለያ ቤት የለውም፣ አለ ሱፋ ነው። እዛ በረንዳ ላይ ዝም ብሎ ድሪቶ ለብሶ የሚያድር ሰው ነብዩ ምን ላድርግልህ ሲሉ እኔ ቢሆን ኑሮ ቢላ ቤት እንዲኖረኝ መኪና እንዲገዛ ነበር የምለው ማለት ነው። ይሄ ትልቅ ነገር ነው ለኔ፣ ይሄ አይደለም ጉዳዩ። እና ሙራፈቀተ ከፊል ጀና፣ ጀነትንም እንደ ጀነት እኮ አይደለም የጠየቀው፣ ከሳቸው ጋራ የሚያጎራብት ጀነት ተራ ቦታ ሳይሆን ማለት ነው። ያችን ሳይሆን እኔ በመጠኔ በምችለው አቅም እኔ ላረገው የሚችል ነገር ነው ሲሉት አይደለም እኔ እንግዲህ ጠይቀኝ ብለውኛል፣ ጥያቄን እኔ ያውቃለሁ፣ ሰው ስለመልሱ ብቻ ይዘጋጁ አላቸው። ሙጭኝ ብሎ ሲይዛቸው ምን አሉ? አዒኒ አላ ነፍሲከ ቢከትረት ሱጁድ፣ አሁን እንግዲህ جاهد في العبادة وأكثر في قيام الليل፣ በዒባዳ ላይ በርታ፣ ትጋ፣ ሰለቸኝ ደከመኝ አትበል። በተለይ ሱጁድን ማብዛት አለብህ። ሱጁድ ባበዛህ ቁጥር አንድ الجزاء من جنس العمل ነውና ለአላህ ዝቅ ባልክ ቁጥር እሱ ደግሞ ከፍ እያደረገ ይሄድና ለኛ ጎረቤት የሚያበቃ ቦታ ላይ ሊያደርስህ ይችላል። በዛው ላይ ደግሞ እኔም ጨምርበታለሁ ጌታዬ አታሳፍረኝ ብዬ ያ ሊሳካ ይችላል አሉ እንጂ አብሽር አላሉም ማለት ነው። ስለዚህ ይሄ ነው እንግዲህ ጠሪቀል ኢስላም ማለት ነው። አንድ ሰው የፈለገውን ያህል ቢሰራ እኔ ምንም የለብኝም ከራሱ አልፎ እንዳውም እኛን የከደመ እኛን ያየ ይልሃል እንጂ ሐሪማችንን የረገጠ ጀሃነም አትነካውም ይልሃል። ሌላ ወንጀል ባይኖረው ይሄ ይበቃዋል። فلا يأمن مكر الله إلا القوم الخاسرون እንዳለው አላህ እኔ ምን አለብኝ ካለ አንድ ሰው አለቀለት። ፈለገው ቢሆን አላህን በፈራ ቁጥር የበለጠ ነው እየፈራ የሚሄደው አንድ ሰው። ስለዚህ የሚንደላቀቅ ምን አለብኝ የሚል ሰው ለራሱም አይሆንም እንኳን ለሌላ ማለት ነው። طيب ثالث عشر
عن أبي عبد الله ويقال أبو عبد الرحمن ثوبان مولى رسول الله صلى الله عليه وسلم رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: عليك بكثرة السجود، فإنك لن تسجد لله سجدة إلا رفع الله بها درجة وحط عنك بها خطيئة. رواه مسلم.
አዎ የአሁኑ ሪዋያ በቀጣዩ ሪዋያ ተብራራ ማለት ነው። የመጀመሪያው ባጭሩ فأعني على نفسك بكثرة السجود ነበር ያሉት። የሚቀጥለው ደግሞ እንዴት አድርጎ ነው ሱጁድ ደረጃን ለማስነስ ከፍ ለማድረግ የሚያበቃው የሚለውን ማብራሪያ ሰጠ። ይሄኛው ሪዋያ አቡ አብድላህ ወይቃሉ አቡ አብድራህማን ተውባን መውላ ረሱልላህ ሰለላሁ ዐለይሂ ወሰለም፣ ይሄም የሳቸው አገልጋይ ከሚባሉት ነበረ ማለት ነው። قال سمعت رسول الله صلى الله عليه وسلم يقول عليك بكثرة السجود يا ثوبان አሉኛ። ሱጁድ አብዛ በተቻለ ቁጥር በፈርዱም በሱናውም በተጠውዑም በራቲቡም ሶላት በቃኝ አትበል፣ በሶላት ላይ ትጋ አሉኛ አለ። ለምን فإنك لن تسجد لله سجدة ግንባርክን ለአላህ ብለህ መሬት ላይ አትደፋም إلا رفعك الله بها درجة በዛች በደፋሃት ቁጥር ደረጃህን አላህ ከፍ ያደረገልህ ቢሆን እንጂ። እንግዲህ ለጌታህ ብለህ ግንባርን የሚያህል የተከበረ የአካል ክፍል እግርህ መርገጫ አፈር ላይ ሄደህ ስትደፋ አላህ እንደቀላል አያያትም። ያቺ የተደፋት ሁሉ በሙሉ ደረጃ ወደ ላይ እየነጠረ ነው የሚሄደው ማለት ነው። ወሐጣ አንከ ቢሃ ኸጢአ እንደገና በዛው በስጁድህ ልክ ደግሞ በላይ ላይ ከነበሩት ወንጀሎች እየረገፉ ነው የሚሄዱት። በሶላት ላይ ለስጁድ ለሩኩዕ ጎንበስ ቀና ባልክ ቁጥር በላይ ላይ ያለው ወንጀል ይረግፋል፣ ደረጃ ደግሞ ወደ ላይ እየናረና እየጨመረ ይሄዳል ማለት ነው። በማለት አሁንም ከስረተ ሶላት ከስረተ አልአዝካር ምን ያህል አስተዋጽኦ እንዳለው ደረጃን ለማሳደግ በዚህኛውም ሪዋያ ደገሙት እንደገና ማለት ነው። ቀጥለ።
عن أبي صفوان عبد الله بن بسر الأسلمي رضي الله عنه قال: قال رسول الله صلى الله عليه وسلم: خير الناس من طال عمره وحسن عمله. رواه الترمذي وقال حديث حسن.
አቡ ሶፍዋን አብዱላህ ብኑ ብስር አልአስለሚ ይባላሉ ረዲየላሁ ዐንሁ። ይሄም አዲስ ስም ነው፣ ብዙ የተለመደ አይደለም። قال قال رسول الله صلى الله عليه وسلم خير الناس ከሰዎች መካከል የበለጠና የተመረጠ የሚባለው እድለኛ ሰው ሁለት እድሎች ያጋጠመው ነው አሉ። ምንድነው እሱ? من طال عمره ረጅም እድሜ አላህ ሰጠው፣ ወሐሱነ አመሉ በዛ በረጅም እድሜው ደግሞ ስራው ያማረ ሆነ ማለት ነው። ሙጃሃዳ ፊል ዒባዳ ያመርታል። እንግዲህ አንድ ሰው ረጅም እድሜ ሰጥቶት በዛው ላይ ደግሞ የኢባዳ ፍቅር የሰጠው ሰው ገኒማ ነው፣ እድለኛ ነው ማለት ነው። 70 ዓመት 80 ዓመት ይሰግዳል፣ ይጾማል፣ ፈለገውን ሰደቃ ያደርጋል፣ ዚክር ያደርጋል። የ70 የ90 ዓመት እድሜ የተሰጠ ሰው በዛ ረጅም እድሜው ሙሉ ኢባዳ ባደረገ ቁጥር ምን ያህል ነው በአላህ ዘንድ የሚያገኘው ውጤት? ይሄ ነው ተብሎ የሚለካ አይደለም። ሌላው ሰው እንግዲህ ሷሊህ እንኳን ቢሆን አቢድ እንኳን ቢሆን በ40 ዓመት በ50 ዓመት ያልቃል፣ ውጤቱ ውስን ይሆናል ማለት ነው ባጭሩ ስለተቀጨ። ይሄኛው ግን ረጅም እድል አላህ ሰጠውና በረጅም እድሜው ብዙ ኢባዳዎችን አከማችቷል። ይሄ የታደለ ሰው ነው፣ ኸይረ ናስ ይባላል። ምክንያቱም አላህ ዘንዳ ትልቅ የሚባለው በኢባዳ ምርት የቀደመ ነውና ማለት ነው። ሁለት ጓደኛማ የሆኑ ሱሐቦች ነበሩ። አንደኛ ጂሃድ ሄዱና አንደኛው ተገደለ፣ አንደኛው ያው ተርፎ መጣ። በሳምንቱ የተርፎ የመጣው ታሞ ሞተ፣ ቤት ከመጣ በኋላ ማለት ነው። ልክ በሳምንቱ ያኛው ጓደኛው በሞተበት። እና አሁን የሆነ ጓደኛቸው ሌላ ምናማየና ይሄ በሳምንት ቆይቶ ታሞ የሞተው ሰውዬ በደረጃ በጣም ቀድሞ አገኘው። ያኛው ሙጃሂድ ነው፣ ሸሂድ ሆኖ የሞተ ነው። ይሄ ምናም አስደነገጠው። መጥቶ ለነብዩ ነገራቸው እና አንድ ምናም አየሁኝ፣ እነዛ የጓደኞቼ ጉዳይ ያለፈው ሳምንት ያ ጓደኛችን ሸሂድ ሆነ፣ ጓደኛው ደግሞ በሰላም በጤና ተመልሶ እያለ ድንገት ታሞ ሞተ። በሳምንት ልዩነት ግን አላህ ደረጃቸውን ሁለቱንም ተቀብሏቸዋል በመሰረቱ። ግን ይሄ ሳምንት ቆይቶ የሞተው ሰውዬ ሸሂድ አይደለም፣ እሱ ግን በደረጃ በልጦ አየሁት። ይሄ ነገር በጣም አስገረመኝ፣ ይልቁንስ ሸሂዱ አይሻልም ወይ ብዬ አሉት። እንዴ ሳምንት ሙሉ አልሰገደም እንዳሉ፣ ሰግዷል እንጂ ዚክር አላረገም እንዴ አድርጓል እንጂ፣ ታዲያ የሳምንት ኢባዳ ቀላል መሰለህ እንዴ? ቢበልጥ ምን ያስገርማል አሉ። ሳምንት እንግዲህ አላህ የወፈቀው ሰው ሳምንት ሙሉ ያደረገው ኢባዳ እኮ ቀላል ነው። ያ ሸሂድ ነው፣ እርግጥ ጥሩ ቦታ ነው አገኘው። ግን ይሄ ረጅም እድሜ ሰጥቶት ደግሞ ተራ ኢባዳዎችን የሚቀጥል ከሆነ ተሸሂድም ሊቀድም ይችላል ማለት ነው። ምክንያቱም ብዙ ጊዜ ታመረጥክ ያ ነገር ይደመራል፣ ሲደመር ተሸሂድም በላይ ሊያመጣልህ ይችላል ሂሳቡ ማለት ነው። ስለዚህ በመካከላቸው ያለው የእድሜ ልዩነት አንድ ሳምንት ነው። ያኛው ግን በሸሃዳ ነው የሞተው፣ ይሄኛው ተራ ሞት ነው የሞተው። ሳምንት የሰገደውና የጦመው የዘከረው ግን ተሸሂዱ በልጦ መጣ ማለት ነው። እንደዚህ ነው። ስለዚህ ተራ ኢባዳዎች መናቅ አያስፈልግም። ሁልጊዜ መትጋት በምትችለው አቅም ከፍ ያለ የተሻለ ስራ ካገኘ አልሐምዱሊላህ ነው። ካልሆነ ግን ተራ አዲ ስራዎችን ቀብልያዋን ባዕድያዋን አትዝለፍለፍ፣ አትስነፍ። እነዚህ ነገሮች እየተጨማመሩ በሄዱ ቁጥር አላሰብከው ቦታ ሊያደርሱ ይችላሉ ማለት ነው። ወቅት አለን። طيب يلا الخامس عشر نقرأ وقت
عن أنس رضي الله عنه قال: غاب عمي أنس بن النضر رضي الله عنه من قتال بدر
عن قتال بدر ይላል የኔ።
فقال: يا رسول الله، غبت عن أول قتال قاتلت المشركين، لئن الله أشهدني قتال المشركين ليرين الله ما أصنع. فلما كان يوم أحد انكشف المسلمون، فقال: اللهم إني أعتذر إليك مما صنع هؤلاء، يعني أصحابه، وأبرأ إليك مما صنع هؤلاء، يعني المشركين. ثم تقدم فاستقبله سعد بن معاذ فقال: يا سعد بن معاذ، الجنة ورب النضر، إني أجد ريحها من دون أحد. قال سعد: فما استطعت يا رسول الله صلى الله عليه وسلم ما صنع. قال أنس: فوجدنا به بضعا وثمانين ضربة بالسيف أو طعنة برمح أو رمية بسهم، ووجدناه قد قتل ومثل به المشركون، فما عرفه أحد إلا أخته ببنانه. قال أنس: كنا نرى أو نظن أن هذه الآية نزلت فيه وفي أشباهه: من المؤمنين رجال صدقوا ما عاهدوا الله عليه، إلى آخر. متفق عليه.
አይዋ አነስ ብኑ ማሊክ የተባሉት የነብዩ አገልጋይ የነበሩ ሱሐቢ አንሷሪ ምን አሉ? قال غاب عمي አነስ ብኑ ነድሪ። የሚያወራውም አነስ ነው፣ ባለቂሷውም አነስ ነው ማለት ነው። ይሄኛው አነስ የነብዩ አገልጋይ ነው፣ አነስ ብኑ ማሊክ ይባላል። ያኛው አነስ ደግሞ አጎቱ ነው፣ የአባቱ ወንድም እና የአባቴ ወንድም የሆነው አጎቴ አነስ ብኑ ነድር عن قتال بدر በበድር ዘመቻ ጊዜ ለሆነ ስራ ሄዶ ወደ ሌላ ሀገር ሰፈር ነበረና አመለጠው የበድር ዘመቻ አሉ። ተዛ ሲመጣ በድር ዘምተን ይኸው ሙሽሪኩል አረብ አኢመተል ኩፍርን እንትን ብለን የገደልነውን ገለን የተረፈውን ማርከን እና አቡ ጀህልን አስተነፈስናቸው የሚል ዜና ሲሰማ በጣም ተናደደ። ያድል ስላመለጠው ሳይሳተፍ ማለት ነው። እንግዲህ ሰዎች በግል ህይወታቸው ለተለያየ ስራ ይሄዳሉ። የበድር ዘመቻ አልታሰበም። መኮች ድንገት ነው እንግዲህ መጥተው ለመውረር እንደተነሳሱ ሲሰሙ እዚህ ከተማ ላይ መጥተው ሴቶችና ልጆችን ከሚጨፈጭፉ እንውጣላቸው፣ በድር ላይ እንቀበላቸው ብለው ሄዱላቸው። ጥቂት ነው፣ 313 ግለሰብ ነው የሄደው ተመዲና ማለት ነው። አብዛኛው ሷሃባ አልሰማም ድንገት ስለሆነ ማለት ነው። ከነዛ ካልሰሙትና እድል ካመለጣቸው ሰዎች አንዱ አነስ ብኑ ነድር የሚባለው የኔ አጎት ነበር ይላሉ።
ከቂታሉ በድር እድል አመለጣቸው። ያ ነገር እንዳመለጠውና የበድር ዘመን የዘመቻ ውጤቱ በጣም አስደሳች ስለነበረ ያን ነገር ሲሰማ በኒዳማ ተቃጠለ። ፈቃለ ያ ረሱላላህ አላቸው ሂዶ የአላህ መልእክተኛ ሆይ غبت عن اول قتال قاتلت المشركين፣ ለብዙ ጊዜ ስንናፍቀውና ስንጠብቀው የነበረውን እድል እኔ ያመለጠኝ እና እርስዎ የመጀመሪያ አላህ ጠላቶችን ዛሬ የወንድ እጅ አቀመሷቸው አታደሉት ጓደኞቻችን ጋር ሄደው፣ እኔ ግን ይሄ እድል እንዲያመልጠኝ አልፈልግም ነበረ፣ አመለጠኝ፣ አልታደልኩም አላቸው። ለኢን الله አሽሃደኒ ቂታል المشركين፣ እኔ እንዲህ አይነት እድል ደግሞ ወደፊት አላህ ቢያሳጣኝና እንዲገኝ ቢፈቅድልኝ አለ ለየረነ الله ما أصنع፣ በዛ ዘመቻ የምሰራውን ጀብዱ አላህ ያይልኛል በሙሉ ልቦና ማለት ነው። ሱብሃንአላህ። እኔ እንዲሁ ዝም ብሎ ታለፈ ብዬ ጉራ ልናገር አይደለም። እንዲህ አይነት ቦታ ላይ አላህ የጥላቶች ፊት ለፊት መጥተው እኔ ከአላህ መልእክተኛ ጋር ተሰልፌ የፈለገው እንዳው ኃይል ቢከብድ እንኳን ይሸሻል ተብሎ አልጠብቅም። በጥላቶች ላይ የምወስደውን እርምጃ አላህ እንዲያሳየው ትመኛለሁኝ። የዛሬው አመለጠኝ፣ የፊተኛው የሚቀጥለው ላይ ደግሞ አላህ ካስገኘኝ ሌሎቹ ሁሉ ከሰሩት የበለጠ አስደሳች ውጤት ለማስመዝገብ እመኛለሁኝና እርስዎም ዱዓ ያድርጉልኝ አላቸው። እሺ ብለው ወኔው አስደስቷቸው ዝም ብለው ተቀበሉትና ብዙ ሳይቆይ ልክ በአመቱ ኡሁድ መጣላቸው ማለት ነው። ኡሁድ ላይ ሊገኝ ነው። ፈለማ ካነ የውሙ ኡሁድን፣ የኡሁድ ዘመቻ በሚመጣበት ጊዜ ይሄ ሰውዬ በግንባር ቀደም ከተሰለፉ ጀግኖች አንዱ ነበርና ሐምዛ ጋር ማለት ነው። እንከሸፈል ሙስሊሙን፣ መጀመሪያ ውጊያው ሲጀመር ቀንቷቸው ጥላቶቻቸው መሸሽ ጀምረው ነበር። ኋላ ግን ያልተጠበቀ ኃይል ከጀርባ አጥፎ ሲመጣባቸው ተኋላ ጠባቂ ኃይላቸው ሲሸሽ እነሱም ለመሸሽና ለመበታተን ተገደዱ። ታቅማቸው በላይ ሆነ ማለት ነው። ሁሉም ነፍስ ያውጪ ብሎ ሲበታተን ይሄ ሰውዬ ዝፍቷል ነብዩ ፊት ምሰራውን ወደፊት በሚመጣው ማዕረካ ላይ ታያላችሁ አላህም ያያል ብሎ ቃል ገብቷል ማለት ነው። ያቺ ነገር ትዝ አለችው። እንዴ የሸሸ ቢሸሽ እኔማ መሸሽ የለብኝም አለ ጎበዙ። ምንድነው ሞት ነው እሱም የምፈልገው ነው፣ የፈለገውም ቢሆን አልሸሻትም አለና ሰው ወደ ኋላ ግር ብሎ ወደ ግራ ወደ ቀኝ ይበተናል። እሱ ደግሞ ነፍሱን ስቶ ወደፊት ብቻውን ይሮጣል ወደ ጥላት ማለት ነው። ብቻውን ሄዶ ጥላት ባህር መሰለ ጦር ውስጥ ገባ ማለት ነው። ወደዛ ሲሄድ ጓደኛው ሳዕድ ግራና ቀኙን ሲያይ ጓደኞቹ ትተውት ሄደዋል። ሲዋጋ ነበር ሳዕድ ማለት ነው። ብቻዬን ቀረሁ ማለት ነው አልኩና ሰው ነውና እንግዲህ ብቻዬን ምን አደርገዋለሁኝ ብዬ ወደ ኋላ እያሸገሸኩ ስመጣ አነስ ብኑ ነድር ደግሞ ወደፊት እየመጣ መንገድ ተገናኘን ይላል። ሁለታቸውም ተገረሙ። አንተ ወደ የት ነው የምትመለሰው አለው አነስ። ጀነትን ሸሽተህ ትመለሳለህ እንዴ ይለዋል። እንዴ እኔ ብቻዬን ምን አደርገዋለሁ ሰው ሁሉ እኮ ሸሸ ብቻዬን ቀረሁኝ ሲለው ምን አለ ብቻህንስ ብኮን ጀነት መግባት ትፈራለህ እንዴ? አንተና እኔ እንሂድ አለ። እኔ ትንሽ አቅማማሁኝና አልቻልኩም አለ። ምን ትርጉም ላመጣ እኔ ብቻዬን ሄጄ አልኩና አልፌው መጣሁኝ ወደ እናንተ። እሱ ቀጥታ ሄደ አለ። አልፎ ወደዛ መሃል ገባና የቻለውን ያህል ያው ከትክቶት ዙሪያውን ከበው ቀጠቀጡት ማለት ነው። ያ የተመኛት ነገር ተሰከች ማለት ነው። ሱብሃንአላህ። ሰው እንግዲህ ሁልጊዜ ጦርነት ሲገባ አሸንፋለሁ በሚል ተስፋ ነው የሚገባው። አሸንፋለሁ የሚል ተስፋ እስካለው ድረስ ይበረታል። ግን አልቋል። እንግዲህ በሺህ የሚቆጠር 10,000 ጦር ነው 3,000 ጦር ነው በኡሁድ የተሳተፈው የመካ የሄዱት ማለት እነሱ 300 ምናምን ናቸው። ያ ደግሞ 300 ቀርቶ አንድ ብቻውን ሆነ እሱ ማለት ነው። ይሄ ሰውዬ እንግዲህ በደስታ ነው ወደዛ እየሄደ የሚሄደው እና አሁን ለሰድ ትልቅ መልእክት ተናገረ ማለት ነው። እና ፈቃተሉ ሙሽሪኩን ለኢን الله አሽሃደኒ፣ እቺ ቃል እንግዲህ ቀላል ነገር አይደለም። አላህ ወደፊት የዚች አይነት እድል የኡሁድ አይነት እድል ከመጣች ጀግናና ፈሪ የሚለይባት ቂታል ሙሽሪኪነ ሙሽሪኮች ጋር የምጋደልበት ማዕረካ ላይ አላህ ቢያደርሰኝ ወደፊት ለየረን አላህ ወላሂ ለየረን አላህ ላመልቀሰም ትባላለች። አላህ የምሰራውን ያቅልኛል አለ። አሁን ጉራ ይመስላችኋል፣ ግን ጌታ ይመሰክራል ምን እንደማደርግ እኔ ያውቃለሁኝ አለ። ማ አስና ምሰራውን ነገር አሳያችኋለሁ እዛ ወቅት ተደረሰ ብሎ ነበር። ፈለማ ካነ የውሙ ኡሁድን እንከሸፈ المسلمون፣ የኡሁድ ለታ ግን ለመጀመሪያ ጊዜ ጥሩ ቀንቷቸው እያሉ ሙስሊሞች እንደገና ባልተጠበቀ ኃይል ከጀርባ ሲመቱ ተበታተኑ ማለት ነው፣ ፈሸሉ። ያኔ ፈቃለ ሰው መሸሽ ሲጀምር እሱ ቆሞ ራሱን ማነጋገር ጀመረ። አላህ ጋር መወያየት ጀመረ። ወደ ጌታው ደወለ። ምን አለ? አላሁማ አለ ጌታ ሆይ ኢኒ አዕተዚሩ ኢለይከ ሚማ ሰነዐ ሃኡላ ያኒ አስሐበሁ፣ እነዚህ የኔ ጓደኞች ሙስሊም ተብዬዎች ከሚሰሩት ነገር እኔ ይቅርታ አድርግላቸው እላለሁኝ አለ። እንዴት እነዚህ ሰዎች እኮ ፊ ሰቢልላህ አሁን ቢሞቱ ጀነት ነው የሚገቡት። ጀነት በር ሲከፈት ትቶ ወደ ኋላ የሚመለስ አለ እንዴ? ምን ጉደኞች ናቸው አለ። ታዘባቸው እና አላህ ይቅር በላቸው። እኔ መቼም ምንም ቢሆን ተዚህ ነገር ይሄን የመሰለ እድል ትቶ ወደ ኋላ ማሸግሸግ ተሙስሊም አይጠበቅም ብዬ ነው ማምነውና ጓደኞቼ የሰሩት በጣም አሳፋሪ ነገር ነውና ይቅር በላቸው ብሎ ዱዓ አደረገላቸው። ወአብረኡ ኢለይከ ሚማ ሰነዐ ሃኡላ ጥላቶች ናቸው። እነዛ ደግሞ ከመካ ድረስ ተጉዘው እዚህ የአላህን ብርሃን ለማጥፋት የነብዩን ለመግደል የመጡት ሰዎች ደግሞ አያድርስ ነው፣ እነሱን አያድርገኝ። በእነሱ ላይ ምን ያህል ቁጣ እንደምታወርድባቸው አላህ ይጠብቀኝ ብቻ። ሁለቱንም ተቻቸው ማለት ነው። እነዛ ዋና ወንጀለኞች ናቸው። እነዚህ ደግሞ የአላህን መልእክተኛ ትተው መሸሻቸው ሌላ ወንጀለኞች ናቸው። ከነዚህም የለሁበት ከነዛም የለሁበት፣ እኔ ብቻዬንም ቢሆን የአላህን ዓላማ እስከመጨረሻ እስትንፋስ ወደ ኋላ አልልም ብሎ ቃል ገባ ማለት ነው። ከዛ ያኒ المشركين ثم ተቀደመ። ይሄንን እንግዲህ ጌታው ጋር ከተነጋገረ በኋላ ሰይፉን መዞ ተንደረደረ ማለት ነው። ፈስተቅበለሁ ሰዕድ ብኑ ሙዓዝ፣ ሰዕድ ተሱ አልፎ ቀድሞ ሄዶ ነበረ። ጓደኞቹ ትተው ሲሄዱ ብቻውን ሲቀር እየተመለሰ ነው እያሸገሸገ፣ ይሄኛው ወደዛ ይሄዳል፣ ያኛው እየተመለሰ መንገድ ተገናኙ። ፈቃለ ያ ሰዕድ ኢብነ ሙዓዝ አለው እና ታዘበው ሰዕድን ራሱ። ሰዕድ የመጨረሻ ጀግና ነው። ሰዕድ ብኑ ሙዓዝ አልጀና ወረቢ ነድር ኢኒ ላአጅዱ ሪሃ ሚን ዱኒ ኡሑድን፣ አንተ የጀነት ሽታውን አይሰማህም እንዴ? እኔ ወላሂ በነድር ጌታ ይሁንብኝ አለ ባባቱ። በነድር ጌታ ይሁንብኝ የጀነት ሽታ እንደ ማግኔት እየሳበኝ ነው። ትንሽ እርምጃ ቀርተሃል፣ ና ቶሎ ና ቶሎ እያለ እየሳበኝ ነው ያለው። አንተ እንዴት አይስብህም እንዴ? ወዲህ መመለስ እንዴት ቻልክ? ይለዋል ማለት ነው። ይኸው እንግዲህ ቀረቤታ ሁለቱም ሰሃቢይን ጀሊል ናቸው፣ ታወቁ ጀግኖች ናቸው። ግን ደረጃው ምን ያህል እንደሚለያይ ይሄኛው ብቻዬን በሄድም ብገደልም መገደል እንጂ የማመጣው ትርጉም የለም ብሎ ነው እንግዲህ ያሸገሸገ ያለው፣ ዑዝር አለው። ያኛው ግን ብቻህን ብትሆን ምን ችግር አለው? ጀነት ነው እኮ የምትገባው፣ ተጀነት ሸሽቶ ይመጣል እንዴ በማለት ይታዘበዋል ማለት ነው። እና እኔም ነሸጠኝና እሱ ጋር ልሄድና የሆነ ይሁን እንዴ ማለት አሰብኩና እንደገና ነፍስያ ደግሞ ተጨነቀች። ያው ብንሄድ ምን እናደርጋለን አልኩና ትቸው አልፌ መጣሁኝ አለ። ፈመስተጧቱ ያ ረሱላህ ማ صنع አን አስነዐ ማ صنع ሰዕዱን፣ እሱ አነስ ብኑ ነድር የሰራውን እኔ ልሰራ አልቻልኩም። እሱ ትንሽ የሚያስቆጭ ነገር ተናግሮኝ ነበር፣ ልመለስም አስቤ አልወፈቀኝም አለ። ያው አጀሊቱ ገና ስላልደረሰች ነው። እና በዚህ መልክ ቃለ አነሱን አነስ ብኑ ነድር እንግዲህ ይሄኛው አነስ ብኑ ማሊክ ነው አሁን ታሪኩን የሚያወራው ያለው። በዛው ገፍቶ ሄደና እንዳለው ያቺ የናፈቃት ጀነትን ተረከበ ማለት ነው። ኋላ ጦርነቱ ታባራ በኋላ አስከሬን ፍለጋ ስንገባ የት ነው እያልን ስንበረቁስ ያው መሐከል ጥላት ገብቶ ስንቱን ረፍርፎት የጥላት አስከሬን ራሱ በላዩ ላይ ተቆልሏል። በቀላሉ አላገኘነውም አስከሬኑን ይላል። ፈወጀርና به ቢድዓን ወ80 ضربة بالسيف أو طعنة برمح أو رمية بسهم። ጥላት ያለ የሌለውን ሁሉ መሳሪያ አውርዶበታል። እንዲሁ መገደል አይደለም። ሰይፍ የያዘውም በሰይፍ በየቦታው ቀርትፎታል። ጦር የያዘውም ተሩቅ እየወረወረ ተክትኮታል። እንትን ሚላዋ ሳንጃ የያዘውም ዘልዝሎታል። ምንም የተረፈ ነገር የለም አለ። በዛ መልክ እንዳልሆነ አድርገው እርግረማ አድርገውት አገኘን። ከቁስሉና ከደሙ ብዛት የተነሳ መልኩን ራሱ ማወቅ አቅቶን ነው ማን ነው ማን ነው እያልን ስንደናገር ነበረና በመጨረሻ እህቱ መጣችና እኔ ልዩ ምልክት አውቃለሁ እሱ ከሆነ አስከሬኑን ያውቅላችኋለሁ ብላ መጣች። እህቱ መጣችና ቀጥታ እጁን አንስታ መመርመር ጀመረች። እጁ ላይ የሆነ ምልክት ነበረ የጣቱ ላይ። ያችን ስታገኝ በቃ የኔ ወንድም ይሄ ነው አለች። እንግዲህ ከ80 በላይ ቁስል በሰውነቱ ላይ ማለት ነው። ምክንያቱም እንደ ሰደድ እሳት ሆኖ ነው የገባው፣ እየፈጅቷቸዋል እነሱን ማለት ነው።
ያንን ነገር እንግዲህ ራሳቸውን ለማዳን ሁሉም ያለ መሳሪያውን ሁሉ በሱ ላይ ያወረደበት ማለት ነው። ያን ሁሉ ተቀብሎ የተመኛትን ምኞት ተሳክቶለት ጌታው ቃል የገባትንም አረጋገጠ ማለት ነው። ይሄ ሁሉ ሙጃሃዳ የሚለውን ያሳያል በየመስኩ ማለት ነው። እነዛም ሰው ነበሩ በሁለት እግር ቆመው የሚሄዱ፣ እኛም ሰው እንባላለን። ምን አይነቱን ኢማን ነበር አላህ የጋታቸው የሚለው ያሳያል ማለት ነው። يعني المشركين ثم تقدم فاستقبله سعد بن معاذ فقال يا سعد ابن معاذ الجنة الزم الجنة ጀነት እንዳያመልጥህ ዘሬ አለኝ አለ። ورب النضر በነድር ጌታ እምልልሃለሁ إني أجد ريحها እኔ አሁን የጀነትን ሽታ በቅርብ እየተነፈስኩ ነው፣ የሷ አየር እየመጣልኝ ነው በማለት ነገረኝ። من دون أحد ማለት عند أحد ኡሁድ ተራራ ስር የጀነት ሽታ እየተሰማኝ ና ወዲህ እያለ እየሳበኝ ነው፣ አንተን ለምን አይስብህም አለኝ አለ። قال سعد فما استطعت يا رسول الله ما صنع እና ያ አነስ ብኑ ነድር የሰራውን ጀብዱ ለመስራት እኔ አልቻልኩም። قال أنس فوجدنا به بضعا وثمانين ضربة بالسيف ከ80 በላይ በሰይፍ የተተለተለው أو طعنة برمح ወይም ደግሞ በአንካሴ የተወጋው أو رمية بسهم በቀስት የተከተከተከውን ስንቆጥረው ከ80 በላይ ቁስል አገኘን በአንድ ሰው አካል ላይ ማለት ነው። ووجدناه قد قتل እና ተገሎ ማዕረካማ አገኝ ومثل به المشركون መገደል ብቻ አልበቃም፣ ተሞተም በኋላ አስከሬኑን ዘለዘሉት፣ ተጫወቱበት፣ ጆሮውን አፍንጫውን ምናምን ስለቆራረጡት ነው መልኩም የጠፋው ማለት ነው። ያን ሁሉ አድርጎ የተመኘውን አላህ አሳካለት ማለት ነው። فما عرفه أحد إلا أخته ببنانه አስከሬኑ ራሱ ማንነቱ ጠፍቶብን ስንጠራጠር እህቱ ልዩ ምልክት አለኝ ብላ እጁን አንስታ በማየት በቃ እሱ ነው ብላ አረጋገጠችልን። قال أنس كنا نرى أو ننظر أو نظن። ስለዚህ ያንን ነገር እንግዲህ ካየን በኋላ አያት ወረደ፣ የዛ የኡሁድን ጀግኖች የሚያመሰግንና የሚያወድስ አያት መጣ ማለት ነው። أن هذه الآية نزلت فيه وفي أشباهه በሱና በጓደኞቹ የወረደች እንደሆነች እንገምታለን ይላል። ምን የምትለው አያት? من المؤمنين رجال صدقوا ما عاهدوا الله عليه ከአማኞች መካከል ቀደም ሲል ለጌታቸው ቃል የገቡትን በተግባር ያረጋገጡ ጎበዞች አሉ ብሎ አወደሰ አላህ። የኡሁድ ዘመቻ ለምን አመለጠኝ ብሎ ሲቆጭ ሲናደር ነበር። ደግሞ ተመሳሳይ የበድር እድል አመለጠኝ ብሎ ወደፊት እድል ከመጣ ያቺ እድል እኔ አንድ ስራ ላይ አውላታለሁ ብሎ ነበረና ያ ቃል የገባውን ያረጋገጠ ጎበዝ አለ ብሎ አላህ ያወደሰው ግንባር ቀደም ይሄ ሰውዬና እሱን የመሰሉት ናቸው አለ። እና ማአህዱላህ አለይህ እኔ በአላህ መንገድ ላይ አላህ መልእክተኛ ጋር ሁኜ ቂያማ ቢፈላ የፈለገው ነገር ቢመጣ አልሸሽም ብሎ ቃል የገባውን ቃሉን በተግባር አረጋገጠ ብሎ አላህ መሰከረለት ማለት ነው። ኢላ አኺሪሃ ሙተፈቁን ዐለይህ። ለየረነ አላሁ ማለት ለዩሪየነ አላህ የሚልም አለ ሪዋያ ቢደሚል ያኢ ወከስር ራኢ ለዩሪየነ አላህ ለዩዝሂረነ አላህ እና ወደፊት እድል ባጋጥም እኔ የምሰራውን አላህ ለሰዎች ጉድ ያሳያቸዋል ብሎ ዝቶ ነበረ። ወይም ደግሞ አላህ የምሰራውን ያይልኛል ብሎ ነበረ። ሁለቱም ያሰዳል ማለት ነው። والله أعلم وصلى الله وسلم على النبي وإلى اللقاء والسلام عليكم.